ይስጥልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ ማክሰኞ የቲቪ 57 ዜናችን ነው አሁን ይጀምራል። ሰለሞን ኃይለ ኢየሱስ ነኝ ከዋናው ስቱዲዮ ዜናዎችን እየመራው ቆይታ አደርጋለሁ። ባልደረባዬ ማርታ ግርማ ለተመራረጡ የቢዝነስ ዘገባዎች ወደ በኋላ ላይ፣ እንደዚሁም በረከት አለባቸው ከሀገር ውስጥና ከውጭ ያገኘናቸውን የስፖርት ዘገባዎች ይዘው ይጠብቋችኋል። አበይት ነጥቦቹን አሁን እናስቀድማለን። ጽንፈኝነት ከውይይት ይልቅ ለጥቃት ቅርብ የሆነና ለግጭት የሚጋብዝ ስለመሆኑ የሰላምና ግጭት ምርምር ዘርፍ ባለሙያዎች ተናገሩ። በዝንጀሮ ፈንጣጣ መያዛቸው በላብራቶሪ የተረጋገጠ ሰዎች ቁጥር ከ130 በላይ ስለመድረሱ የዓለም የጤና ድርጅት አስታወቀ።
በተያዘው በጀት ዓመት የመጀመሪያዎቹ 9 ወራት ከማዕድን ዘርፍ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስቴር ገልጿል። የሕዝብ ተወካዮች ምክር ቤት የሚኒስትሩን የ9 ወራት አፈጻጸም ገምግሟል። ይህንና ተጨማሪ የቢዝነስ መረጃዎችን ካፍታ ቆይታ በኋላ ማርታ ግርማ ይዤ ወደ እናንተ እመለሳለሁ።
ከስፖርት ዋና ጉዳይ ኢትዮጵያ በዓለም ዋንጫው ተመልካች ከመሆን በላይ ለመሳተፍ ጥረት ማድረግ እንዳለባት ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። የዓለም ዋንጫው በኢትዮጵያ ለእይታ ለመቅረብ አዲስ አበባ ገብቷል። ይህና ሌሎች የስፖርት መረጃዎች ካፍታ ቆይታ በኋላ ወደ እናንተ ይደርሳሉ። በረከት አለባችሁ ነኝ።
ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። የህዝብ ለህዝብ ግንኙነትን ለማጠናከር ሲባል የባህል ዲፕሎማሲን በትኩረት መከወን እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጹ። የባህልና ስፖርት ሚኒስቴር ከውጭ ጉዳይ ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመተባበር ከሰኔ 7 እስከ 12 2014 ዓ.ም ድረስ በዚህ በአዲስ አበባ ከተማ ለሚያዘጋጀው የምስራቅ አፍሪካ የጥበባትና የባህል ፌስቲቫል በስኬት ለማጠናቀቅ ከአጋር አካላትና ባለድርሻ አካላት ጋር ውይይት አካሂደዋል። በውይይቱ ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የምስራቅ አፍሪካ የጥበባትና የባህል ፌስቲቫል ለቀጠናችን ሰላም፣ የህዝባችን ትስስርና ልማት ወሳኝ የሆነ ተግባር ነው ብለዋል። በውጭ ጉዳያችን በኩል የትኩረት ማዕከላችን የጎረቤት ሀገራትን መሰረት ያደረገ ግንኙነት መፍጠር ነው ያሉት አቶ ደመቀም የቀጠናውን አሉታዊ ገጽታ መቀየር የምንችለው ህዝብና ህዝብን በጥበባትና በባህል በማስተሳሰር ተፈጥሮ ያደለችንን ጸጋ ተጠቅመን ቀጠናውን ስናለማ ነው ብለዋል። የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በበኩላቸው ኢትዮጵያ ጎረቤት መር በሆነው ግንኙነቷ ለሺህ ዘመናት የዘለቀውን የምስራቅ አፍሪካ ሀገራት ግንኙነት በጥበባትና በባህል በማስተሳሰር ማጎልበት እንደሚገባ ገልጸዋል። በሚኒስቴር መስሪያ ቤቱና በሌሎችም ባለድርሻ አካላት የተዘጋጀው ይሄው ፌስቲቫል የምስራቅ አፍሪካ ሀገራትን በኢኮኖሚ ለማስተሳሰርና የቀጠናውን ህዝቦች የጋራ ተጠቃሚነት ለማደስ የሚያስችል መሰረት የሚጣልበት ስለመሆኑን ገልጸዋል። የምስራቅ አፍሪካ የጥበባትና የባህል ፌስቲቫል የሙዚቃ፣ የፊልም፣ የስዕልና ቅርጻ ቅርጽ፣ የመጻሕፍትና እንደዚሁም የዕደ ጥበባት አውደ ርዕይ፣ የሲምፖዚየምና የስፖርት ፌስቲቫሎችን ጨምሮ በውስጡ የተለያዩ ጉዳዮች የያዘ መሆኑን ከባህልና ስፖርት ሚኒስቴር ያገኘነው መረጃ ያመላክታል። ፌስቲቫሉ የሀገሪቱን ገጽታ በማስተዋወቅ የቀጠናውን ሀገራት ህዝቦች በማስተሳሰር በማህበራዊ፣ በኢኮኖሚና በፖለቲካ ጉዳዮች ተጠቃሚ ስለሚያደርግ አጋር አካላትና ባለድርሻ አካላት በትብብር እንዲሰሩ ሚኒስትሩ ቀጀላ መርዳሳ ጥሪያቸውን አስተላልፈዋል። በዘንድሮ ዓመት ለሚካሄደው የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኝ ስለመዘጋጀቱ የግብርና ሚኒስቴር አስታወቀ። በአረንጓዴ አሻራ መርሃ ግብር ትግበራ መደረጉ በየዓመቱ 92,000 ሄክታር የነበረውን የደን ውድመት መጠን ወደ 32,000 ሄክታር ዝቅ ማድረግ መቻሉ ተገልጿል። የግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በዘንድሮ ዓመት በደን፣ በፍራፍሬና በደን ጥምር እርሻ መስኮች ችግኞችን ለመትከል ስለመታቀዱ ገልጸዋል። ሰኔ 15 ቀን 2014 ዓ.ም የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብርም ይጀመራል። በአሁኑ ወቅትም ችግኝ መትከል ብቻ ሳይሆን ክትትል፣ ክብካቤ አድርጎ የጽድቀት ምጣኔውን የማሳደግ ስራ እየተከናወነ እንደሚገኝ እንዲሁ ገልጸዋል። በኢትዮጵያ እናልብሳት የአረንጓዴ አሻራ መርሃ ግብር ከ4 ዓመታት በፊት የደን መጨፍጨፍ ምጣኔ በዓመት ከነበረበት 92,000 ሄክታር ወደ 32,000 ሄክታር ዝቅ እንዲልም አስችሎታል። በአሁኑ ወቅት እየተተከሉ ያሉ ችግኞችን ለውጤት ማብቃት ኢትዮጵያ ለተለያዩ ስራዎች በዓመት የምታስገባውን 400 ሚሊዮን የእንጨት ውጤቶች ለመተካት ቁልፍ ተግባር እንደሆነ ተገልጿል።
ከውጭ ያገኘነውን ዘገባ እናጋራችሁ። በዝንጀሮ ፈንጣጣ መያዛቸው በላብራቶሪ የተረጋገጡ 131 ሰዎች እንደዚሁም ሳይያዙ እንዳልቀረ የተጠረጠሩ ሰዎች 106 መድረሱን የዓለም የጤና ድርጅት አስታወቀ። የዓለም የጤና ድርጅት የወረርሽኝ ማስተባበሪያ ዳይሬክተሯ ዶክተር ሲልቪያ ብሪያን እንደገለጹት የዝንጀሮ ፈንጣጣ የተባለው በሽታ በተለያዩ የዓለም ሀገራት ስርጭት ዙሪያ ተከታታይ ፍተሻ ይደረግበታል ብለዋል። የዓለም የጤና ድርጅት የተላላፊ በሽታዎች ዝግጅት ዲሬክተር ዶክተር ሲልቪያ ብሪያን አክለውም የዝንጀሮ ፈንጣጣ የተባለው በሽታ ያሳየው የወረርሽኝ መልክ ያልተለመደ ቢሆንም በሽታው በአንዳንድ ሀገራት የተለመደ እንደነበር ገልጸዋል። በግንቦት 23 እንደ አውሮፓውያን አቆጣጠር ተጨማሪ አምስት ሀገራት ሪፖርት ማድረጋቸውን ተከትሎ በበሽታው የተጠቁ ሀገራት ቁጥር 17 ደርሷል። ሀገራቱም አውስትራሊያ፣ ቤልጅየም፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ኔዘርላንድ፣ ፖርቱጋል፣ ስፔን፣ ስዊድን፣ ዩናይትድ ኪንግደም፣ አሜሪካ፣ ኦስትሪያ፣ ዴንማርክ፣ እስራኤል፣ ስኮትላንድ እና ስዊዘርላንድ መሆናቸውንም ነው የተቋሙ ዘገባ የሚያመላክተው። 17ቱ ሀገራት ከዚህ ቀደም ወረርሽኙ ያልተከሰተባቸውም ናቸውም ብለዋል የዓለም የጤና ድርጅት። ዘገባውን ያገኘነው ከሮይተርስና አልጀዚራ ነው። የተወደዳችሁ ኢቲቪ 57 በዝርዝር የሚመለከታቸውን ጉዳይ ካፍታ በኋላ ይዞ ይጠብቃችኋል። አብራችን ቆዩ።
ኤፍኤም አዲስ 97.1 22 ዓመት ሞላው። እንኳን አደረሳችሁ። ልክ 22ኛ ዓመት ከአንድ ቀን ላይ በተለየ አቀራረብ ወደ እናንተ እንቀርባለን። በድጋሚ እንኳን አደረሳችሁ።
ተመልሰናል። በዝርዝርና በትንታኔ ወደምንመለከታቸው ጉዳዮች ተሻግረናል። ጽንፈኝነት ከውይይት ይልቅ ለጥቃት ቅርብ ቢሆንና ሌላውንም አካል ቢሆን ለግጭት የሚጋብዝ መሆኑን የሰላምና ግጭት ምርምር ዘርፍ ባለሙያዎች ይናገራሉ። የጽንፈኝነት እሳቤን ለመከላከል ታዲያ እሳቤዎችን መነሻ ቀድሞ ማወቅና ሕግን በአግባቡ ማስከበር አስፈላጊ ስለመሆኑም ያነሳሉ። ዘጋቢያችን ሜሮን በረዳ በጉዳዩ ዙሪያ ተከታዩን አጠናቅራለች።
ጽንፈኝነት ሃይማኖትን፣ ኢኮኖሚን፣ የማንነት ጥያቄን እንዲሁም ፖለቲካን ያዘሉ ጥያቄዎችን በኃይል የማስፈጸም ተግባር ስለመሆኑ በዚህ ዙሪያ የተደረጉ ጥናቶች ያመላክታሉ። ታዲያ የዚህን የጽንፈኝነት ድርጊት በዋናነት የሚመሩት ድብቅ አጀንዳቸውን ማስፈጸም የሚፈልጉ አካላት ስለመሆናቸው የልማትና ዲሞክራሲ አማካሪ የሆኑት ዶክተር አለማየሁ አረዳ ይናገራሉ።
ጽንፈኝነት ርዕዮተ ዓለም ነው ብለናልና ያንን ርዕዮተ ዓለም የሚፈበርኩ አካላት አሉ። ምሁራን ማለት elite ሊቅ አለው። እነዚህ ሊቃን ከጀርባ ናቸው፣ አይታዩም። ሁለተኛዎቹ እንትኖች ይህንን የተፈበረከ ርዕዮተ ዓለም አስተሳሰብ ተግባር ላይ የማያውሉት ናቸው፣ አክቲቪስቶች። ሌላው ጨፍኖ ተከታይ ነው። ይሄ ጨፍኖ ተከታይ የትኛውም የህብረተሰብ ክፍል ሊሆን ይችላል። ገበሬ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ሰራተኛ ሊሆን ይችላል። በተለይ ደግሞ ጽንፈኝነት ብዙ ጊዜ የሚጠቀመው ማንን ነው? ወጣቱን ነው። ወጣቱ issue አለው ማለት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች አሉት። እሱ ስለ ጽንፈኝነት የሚያውቀው ነገር የለም። የራሱን ጉዳይ ብቻ ነው የሚያየው። ግን ጽንፈኝነትን የሚፈበርኩ ሰዎች ያችን የፈበረኳትን ሀሳብ ከሱ ችግር ጋር በማያያዝ እሱ እንዲነሳሳ፣ መቃጠል የሚፈልጉትን ነገር እንዲያቃጥል እነዚህን ሁሉ አካላት የያዘ ነው።
ጽንፈኝነት የሰው ልጅን በሚያራምደው ሀሳብ ለይቶ እስከ ማጥቃት እንደሚደርስ የሚገልጹት በዘርፉ ጥናት ያደረጉ ባለሙያዎች የሰውን በውይይት የማመን አካሄድ ከመምረጥ ይልቅ ለማጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ ስለመሆኑም ይገልጻሉ።
የአክራሪዎች ዋነኛና አንዱ መንገድ ምንድን ነው? በዚህ አይነት ነገር መቀጠል እንችላለን፣ ሀሳባችንን ማሳካት እንችላለን። ግን ሀሳቡ ከተሳካና የሚጠይቁት ጥያቄ ሙሉ በሙሉ ከተመለሰ ደግሞ ከስራ ውጪ መሆናቸው ነው። ስለዚህ ያን vicious cycle እንዲቀጥል ማድረግ አንዱ የ psychological ባህሪያቸው ነው። እነሱ የሚቃወሙትን ቡድን ወደ አክራሪነት መግፋት ማለት ነው።
በጽንፈኛ dictionary ውስጥ ድርድር የሚባል ቋንቋ የለም። ድርድር ወይም ለመግባባት መወያየት የሚባል ነገር የለም። ሁለተኛው ጽንፈኛ ሁልጊዜ እውነት እሱ እጅ ነው ያለችው።
ከማንም ሰው ሀሳብ መቀበል አይፈልግም። የማንንም እውነት የኔ እውነት ነው ብሎ መያዝ አይፈልግም። ሌላው ትልቁ ባህሪው ወደ violence ወይም ወደ አመፅ መሸጋገር ባህሪው በጣም ከፍተኛ ነው።
የጽንፈኝነት ሀሳብ በጊዜ ሂደት እያደገ የሚመጣ ሀሳቤ ነው የሚሉት ባለሙያዎቹ ለጽንፈኝነት ማቀጣጠያ የሚሆኑ ገፊ ምክንያቶችን ከማጥናት ጀምሮ የእሳቤዎቹን መነሻ ቀድሞ መከላከልና ሕግ ማስከበር መፍትሄዎቹ ስለመሆናቸውም ያስረዳሉ።
የመጀመሪያው መንገድ ግን የህግ የበላይነት ነው። የህግ የበላይነት በሌለበት ሀገር ውስጥ፣ የህግ የበላይነት በማይከበርበት ሀገር ውስጥ ሁሉ ህግ አውጪ ይሆናል። ሁሉ ህግ አውጪ ይሆናል ማለት ምን ማለት ነው? ለህግ ተገዢነት ይቀንስና ህግን dismiss ማድረግ፣ ህግን ያለማክበር፣ ለሰው ህይወት ክብር ያለመስጠት፣ ለሰው ንብረት ዋጋ ያለመስጠት፣ እነኚህ ነገሮች እየዳበሩ ይመጣሉ። ሌላው ምንድነው? ሁኔታዎች ከተፈጸሙ በኋላ reactive የሆነ solution ነው የምንፈልገው። Preventative የሆነ ከመደረጋቸው በፊት ገንዘብን፣ እውቀትን፣ ጊዜን invest ማድረግ።
ከመንግስት ሕግ የማስከበር ኃላፊነት ባሻገር ደግሞ የማህበረሰቡ በጋራ መቆም፣ የሲቪል ማህበረሰብ ለችግሮች የመፍትሄ መንገድን ማበጀት ደግሞ ችግሩ እንዳይስፋፋ አስተዋጽኦአቸው የጎላ ስለመሆኑም አስረድተዋል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የሕግ መምህርና ጠበቃ የሆኑት ዘመድኩን መካሻ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜው ታመሰግናለሁ።
እኔም አመሰግናለሁ።
እስኪ እንግዲህ በአሁኑ ጊዜ መንግስት የህዝብን ጥያቄና ቅሬታ ተከትሎ ወደ ሕግ ማስከበር ስራ ገብቷልና እንደምን ተመለከቱት ጉዳዩን?
አመሰግናለሁ ሰለሞን። እውነት ነው። ከዚህ በተለይ ከለውጡ ሂደት ጀምሮ በጣም በተደጋጋሚ በመንግስት ላይ ከሚነሱ ቅሬታዎች ውስጥ የመጀመሪያው መንግስት ሕግና ስርዓትን ማስከበር አልቻለም የሚል ነበር። ምክንያቱም መንግስት ሕግና ስርዓትን ካላስከበረ የማናችንም የሁሉ የእያንዳንዱ ዜጋ ደህንነት አደጋ ውስጥ ይወድቃል። ወድቆም ተመልክተናል። ብዙ ሰዎች በመንግስት ቸልተኝነትም ሊሆን ይችላል፣ የአቅም ማነስም በተለያየ ምክንያት ሕግና ስርዓትን ማስከበር ባለመቻሉ ብዙ ጉዳቶች ደርሰዋል። ስለዚህ ያንን ተመልክቶ አሁን ላይ ያው እንደምንሰማው በሂደቱ ላይ ምናልባት ብዙ የሚነሱ ቅሬታዎች ከተለያየ አካላት ቢኖሩም ሕግ ለማስከበር መንግስት ቁርጠኛ መሆኑን በቃል ደረጃ ገልጿል። የተወሰኑ እንቅስቃሴዎችም ጀምረውና ይሄ መልካም ነገር ነው፣ ግዴታም ስለሆነ አንድ መንግስት እንደ መንግስት ለመቆየት የግድ ሕግና ስርዓትን ማስከበር አለበት። ሕግን የህግ የበላይነትን ማረጋገጥ አለበት እና መልካም ጅማሬ ነው። ሂደቱ ላይ ምናልባት ያለውትን ነገሮች ማንሳት ካለብን
ወደ በኋላ ላይ እናነሳቸዋለን። ሉዓላዊነት ወይም ደግሞ ዓለም አቀፋዊ ይዘት ያለ ይመስለኛል። እንግዲህ በአንድ ሀገር ብሔራዊ ክብርና ሉዓላዊነት ላይ ህገወጥ የሆኑ እንቅስቃሴዎች ሲከሰቱ ህግ የማስከበር ስራው ተጠናክሮ መቀጠል እንዳለበት ዓለም አቀፋዊ የሆኑ ስምምነቶች ያሉ ይመስለኛል። እና እንግዲህ መንግስት ህግ የማስከበር ስራዎችን በስፋት ጀምሬያለሁ ሲል ዋና ዋና ምክንያቶችን መጥቀስ እንችል ይሆን? በምን ምክንያት ነው ቢባል ምን ማለት ይቻላል?
ህግ የማስከበር ምክንያቶቹ በመሰረቱ ይሄ መሰረታዊ ግዴታው ስለሆነ ምክንያትም ላያስፈልገው ይችላል። ህግ ማስከበር አለበት መንግስት፣ ትክክል ነው። ህግ ሲያስከብር ግን እንዴት ነው የሚያስከብረው የሚለውን በዛው አንድ ላይ አብረን ማንሳት ያለብን ይመስለኛል። እና መንግስት ህግ ያስከብራል፣ በትክክል ህግንም ያከብራል። ህግ ማስከበር ከህግ ማክበር ጋር ተያያዥነት ተመጋጋቢ የሆነ ግዴታ ነው፣ የመንግስት ግዴታ በመሆኑ ለምሳሌ አንድ ሰው አንድ መንግስት እንደ መንግስት ያሉበት ግዴታዎችን እንጥቀስ ቢባል ለምሳሌ ሰላምና መረጋጋትን ማምጣት ግዴታ ነው። የአንድ መንግስት ትልቁ ወይም primary obligation ተብሎ የሚታሰበው የዜጎችን ሰላምና ደህንነት ማረጋገጥ ነው። የዜጎችን ሰላምና ደህንነት የምታረጋግጠው ምናልባት የሌላውን ሰው መብትና ጥቅም በመርገጥ የራሱን መብትና የራሱን ፍላጎት የሚያሳካ አካል ካለ ያ አካል አደብ እንዲይዝ፣ በህግ እንዲገዛ፣ ማንም ሰው ከህግ በላይ አለመሆኑን በማሳየት ነው። ሁለተኛው የሚሆነው ለምሳሌ micro economic stability ማምጣት አለበት። በቃ የኢኮኖሚ መረጋጋትን ማምጣት አለበት ሲባል ከህግ ማስከበር ጋር የሚገናኝ ነው። መንግስት ፖሊሲዎችን ያወጣል፣ ህጎችን ያወጣል። እነዛን ህጎች ማስፈጸም አለበት። ያንን ህግ ሲያስፈጽም የራሱ የሆኑ አላማዎች ይኖሩታል። እነዛን አላማዎች ለማሳካት ህጉ ማስፈጸም አለበት። ካልሆነ ጎበዝ የሚፈነጭበት ሀገር ይሆናል፣ ሀገር በሙሉ ማለት ነው። ስለዚህ ህግን ያስከብራል ስንል even ህግ ማስከበር እኮ የመንግስት አሰራርንም በተመለከተ ሊሆን ይችላል።
መንግስት የሚሰራቸውን ስራዎች በተመለከተ በህጉ አግባብ እየሰራ ነው ወይ የሚለውን የተለያዩ አካላት፣ ለምሳሌ በመንግስት መዋቅር ውስጥ ያሉ በዋናነት ሶስት አካላትን እናውቃለን። ህግ አውጪ፣ አስፈጻሚና ተርጓሚ አካላት። እነዚህ አካላት የተዋቀሩት አንዱ ሌላኛውን check and balance እንዲያደርግ፣ እንዲቆጣጠር ነው። የህግ መከበር really ህጉ ለታለመለት ዓላማ እየዋለ ነው ወይ፣ መንግስት የተሰጠውንስ ግዴታና ኃላፊነት በሚገባ እየተወጣ ነው ወይ የሚለውን አንደኛው ቢጥስ፣ ምክንያቱም መንግስት እንደሚታወቀው ሰፊ ስልጣን ስለሚኖረው፣ ከብዙ የ economic power ኡም በመንግስት እጅ ስለሚሆን ገንዘብ ይኖራል፣ ኃይል ይኖራል። በተለያየ መንገድ በመከላከያ፣ በደህንነት፣ በፖሊስ እነዚህ ሁሉ ኃይሎች ስለሚኖሩ ደግሞ ግለሰቦችም መብታቸው እንዳይጣስ በመንግስት ላይ constitutional government ወይም ደግሞ የህገ መንግስታዊ ስርዓት ሲመጣ ዋነኛው ዓላማ የመንግስትን ስልጣን መገደብ ነው አይደለ? ስለዚህ ይሄ አንድ ህግ ነው እኮ፣ ህገ መንግስቱ ላይ የተቀመጠው የመንግስት ስልጣን ገደብ አንዱ ህግ ነው። ስለዚህ ይሄ ህግስ በትክክል እየተገበረ ነው ወይ የሚለውን በዛውም ማረጋገጥ የሚያስፈልግ ይሆናልና ምክንያቶቹ ብዙ ብዙ ናቸው። ማንኛውም ሰው በሰላም ወጥቶ እንዲገባ ለማድረግ የግድ ህግ ማስከበር ስላለበት።
አዎ፣ ቀደም ሲል ያሉት ነገር አለ። በተለይ ሕግ ከማስከበር አኳያ እንግዲህ መንግስት አንደኛው ስራው ሰላምና ደህንነትን የዜጎችን ማረጋገጥ ነው። መንግስት ተብሎ ሲመረጥ በትንሹ ይህን ነገር ያደርጋል ተብሎ ይጠበቃል። እንግዲህ የዓለም አቀፋዊ ይዘት ያለው ይመስለኛል። ግን ብዙዎቹ የሚያነሱት ደግሞ ብሔርን ከብሔር፣ ሃይማኖትን ከሃይማኖት፣ እንደዚሁም ደግሞ የኢኮኖሚ አሻጥር ሳይቀር እየሰሩ ያሉ አካላት እስካሁን ድረስ ዘግይቷልም የሚሉ አሉ። ምክንያቱም እነዚህ ነገሮች ከላይ የጠቀስኳቸው ነገሮች ለአንድ ሀገር አለመረጋጋት በጣም ብዙ አይነት አሉታዊ የሆኑ ተጽዕኖ ሊፈጥሩ የሚችሉ ነገሮች ይመስሉኛልና ከዚህ አኳያስ እንደው እንደምን አዩት? አሁን የህግ ማስከበር ስራው ትንሽ አልዘገየም ወይ የሚል ጥያቄ ሊነሳ ቢችል።
በትክክል የህግ ማስከበር ለምሳሌ መንግስት ከተመረጠበት ጊዜ ጀምሮ ህግ ማስከበር ነበረበት። እነዚህ ሁሉ እስከዛሬ የጠፉ ነፍሶች፣ የወደሙ ንብረቶች፣ የተፈጸሙ በሰው ልጅ ላይ የተፈጸሙ መጎሳቆሎች በሙሉ ምናልባትም በመንግስት ላይ ሊወድቁ የሚችሉ ናቸው። ዘግይቷል። መዘግየቱንማ ዘግይቷል። ህዝቡም የኢትዮጵያ ህዝብም ሲጠይቅ የነበረው፣ በተለያየ መንገድ ሲገልጽ የነበረው እኮ መንግስት ለምንድን ነው ህግና ስርዓትን የማያስከብረው? ህግና ስርዓትስ ለምንድን ነው ተመርጦ የሚከበረው? የሚልም በሂደት ደረጃ አንዳንዴ የሚነሱ በጣም በርካታ ጥያቄዎች አሉ። በመዘግየት ደረጃ መንግስት ዘግይቷል። ምክንያቱም መንግስት ተብሎ ከተመሰረተባት ጊዜ ጀምሮ የመንግስታዊ ኃላፊነቱን መወጣት አለበት። ብዙ ምክንያቶች ተሰጥተውታል። ለምሳሌ የአቅም ውስንነት፣ ከዚህ ቀደም የነበረው ስርዓት ብዙዎቹን የዲሞክራሲና የነዚህ የፍትህ ተቋማቱን በእጁ አድርጎ ይኖር ስለነበረ እነዛን መልሶ የማደራጀት ሂደቶቹ ጊዜ ወስዱ ስለነበረ ለመንግስት ጊዜ ሊሰጠው ይገባል ተብሏል። ከሚገባው ጊዜ በላይ ወስዷል። አሁን well ቁርጠኛ ከሆነ መንግስት፣ ቁርጠኛ ከሆነ፣ እውነትም ህግና ስርዓትን የማስከበር ቁርጠኛነት ካለው መጀመሪያ ከራስ ይጀምራል። መንግስት ህግን ማክበር መቻል አለበት። ህግን ሲያስከብር በህጉ መሰረት መሆን አለበት። በብዙ በብዙ መልኩ አሁን ለምሳሌ ትናንትና የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን ሪፖርት ከተመለከትን አንድ ጥያቄ የሚያስነሳ ነገር ነው። ለምሳሌ ብዙ አካላት ላይ ይሄ ከህግ አግባብ ውጭ የተፈጸመም እስርና ስወራ አለ ካለ፣ well የኢትዮጵያ ሰብአዊ መብት ኮሚሽን በህገ መንግስቱ መሰረት ሰብአዊ መብት እንዲጠብቅ የተቋቋመ ተቋም ነው። ስለዚህ መንግስት ለዚህ እርምጃ የእርምት እርምጃ ወስዶ ህብረተሰቡ በዚህ ህግ ማስከበር እርምጃ ላይ ያለውን አሉታዊ አመለካከት ማስተካከል መቻል አለበት። አንዱ ያ ነው። ሁለተኛው ነገር ደግሞ ህግ በሁሉም ሰው ላይ ነው መከበር ያለበት። Equally applicable መሆን አለበት። በሁሉም ሰው ላይ ህጉ ተፈጻሚ እንደሆነ ማሳየት ያስፈልጋል። ተመርጦ የሆነ ቦታ ላይ፣ የሆነ ግለሰብ ላይ፣ የሆነ አካላት ላይ ብቻ ህግ የሚተገበር ከሆነ የህግ ማስከበር የህግ የበላይነትን ማረጋገጥ ሳይሆን ዓላማው ምናልባት መርጦ የመምቻ መንገድም ነው ተብሎ ለዚህ ለአሉባልታና በተለይ social media ው በጣም ልቅ ነው አሁን እንደምታውቀውና ለቁጥጥርም የማይመች በመሆኑ ለአሉባልታ ይዳረጋል። አሉባልታዎች ይኖራሉ። Credible የሆኑ source ኦችም ደግሞ በችግሮቹ ረገድ እያነሱ ያሉት ነገር አለ። ይሄንን መንግስት አፋጣኝ የእርምት እርምጃዎችን በመውሰድ፣ ስለመወሰዳቸውም አስተማማኝ ማስረጃዎችን በማቅረብ ሰው በመንግስት አስተዳደር ላይ እምነት እንዲኖረው፣ የሚወሰዱት እርምጃዎች በሙሉ ህግና ስርዓትን ብቻ ተከትለው የሚወሰዱ መሆናቸውን ማረጋገጥ ይኖርበታል የሚል እምነት አለ።
የሰብአዊ መብት ጥሰት እንዳያጋጥም በተለይ ከዚህ በፊት ያው የሚነሱ የሆኑ ሀሳቦች አሉ። እሱ እንግዲህ የማህበረሰብ ጥያቄ ስለሆነ ማንሳት አይቀርም። እኔም መንግስት ህግ የማስከበር ስራዎችን ሲያደርግ አፈና ያደርጋል፣ እንደውም የአንዳንዶቹ ግለሰብ መኖሪያም መቆያም ሳይታወቅ ለብዙ ቀናት የቆዩም አሉ የሚል በሰፊው ይነሳል እና የሰብአዊ መብት ጥሰቶችን በማስከበር ረገድ ህግ የማስከበሩ ተግባር በምን አይነት መንገድ ነው ተጠናክሮ መቀጠል ያለበት?
በጣም ጥሩ ነው ሰለሞን። ለምሳሌ ህግ የምታስከብረው አሁን ከዚህ ከወንጀል ጉዳይ ጋር የተገናኘ ስለሆነ አንድ ሰው በወንጀል ጉዳይ ላይ ተጠርጥሯል ከተባለ አንድ ሰው በወንጀል ጉዳይ ሲጠረጠር በምን አይነት መንገድ በህግ ጥላ ስር እንደሚውል፣ then ምን አይነት ሂደቶች እንደሚከተሉ ዝርዝር የሆኑ ህጎች አሉ። ለምሳሌ አንድ ሰው በወንጀል ጉዳይ ተጠርጥሮ በህግ ጥላ ስር ለማዋል ሲያስፈልግ ለምሳሌ ያለ ፍርድ ቤት መያዣ ትዕዛዝ ሊያዝ የሚችልባቸውን በጣም limited የሆኑ circumstance ኦች ህጉ አስቀምጧል። ለምሳሌ የተያዙት ሰዎች ያለ ፍርድ ቤት መያዣ ትዕዛዝ ከሆነ፣ ህጉን በሚያሟላው መስፈርት የተያዙ ከሆነ ያንን disclose ማድረግ ያስፈልጋል። ያን ያክል በጣም ሚስጥራዊ የሚባል መረጃም አይደለም። አንድ ያ ነው። ሁለተኛው ደግሞ ይሄ limit በጣም exceptional circumstance ወይም ደግሞ ልዩ ሁኔታ መሆኑን መንግስት ተገንዝቦ እያንዳንዱ በወንጀል element ላይ ተሳትፏል የተባለ ሰው ካለም ህጉ በሚያዘው መልኩ የፍርድ ቤት መያዣ እየወጣበት፣ የመበርበሪያ ትዕዛዝ እየወጣበት ነው premise ኡም ንብረቱም ሊበረበር የሚገባው እንጂ። አሁንም ይኸውልህ ምን አይነት ነገር አለ መሰለህ አሁን ሰለሞን፣ በጣም ታማኒ የምንለው አሁን ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽን እንደዚህ አይነት ሪፖርት ይዞ ከመጣ ችግሩ አለ ማለት ነው። ይሄ ደግሞ ለምን ይዳርገናል? ለአሉባልታ ይዳርገናል። ቅድም እንዳልኩ አሉባልታውን ተጠቅመው credibility ን ለማሳጣት ወይም ደግሞ ስራ ይሄ የህግ ማስከበር ወይ የህግ የበላይነትን የማረጋገጥ ስራ እንዳይሳካ የሚፈልጉ አካላት ይኖራሉ። Obviously ምንም ጥያቄ የለውም። መንግስት ግን truly ከልብ ይሄ ነገር እንዲሳካ የሚፈልግ ከሆነ ህጉን ተከትሎ ማድረግ አለበት። የሚነሱበትንም ክፍተቶች ችግር ካለባቸው ለምሳሌ የመንግስት አካላት ውስጥ የሚይዙ ሰዎች አሁን ቅድም ያነሳው አፈና ተብሏል እኮ። ለምሳሌ አንዳንድ ሰዎች ያሉበት ሳይታወቅ ሳምንት ቆይተናል። በጣም ታዋቂ የሆኑ ሰዎች ምናልባት ሚዲያና እንትን ይሄ እውቅናና ዝና የሌላቸው ሰዎች እኮ ከዚህም በላይ ዓመታት ቆይተው ሊሆን ይችላል ማለት ነው። ይሄ እንደ ማሳያ መታየት አለበት። እንደዚህ አይነት ነገር በዚህ ሀገር ላይ ከዚህ በኋላ አይፈቀድም። ይሄን ያደረጋችሁ አካላት በመንግስት ዩኒፎርም ሊሆን ይችላል ያደረጉት፣ በመንግስት ስልጣን፣ በመንግስት ገንዘብ ሊሆን ይችላል ያደረጉት። ነገር ግን መንግስት ይሄንን አይፈልገውም። እናንተ በህዝብ ዘንድ ያለንን ሊኖረን የሚገባውን ተአማኒነት ለማጥፋት ያደረጋችሁ ነው ብሎ እነሱም በህግ ጥላ ስር በመዋል ተገቢው የሆነ እርምጃ ሊወሰድባቸው ይገባል የሚል ነው።
በእርግጥ ያለ ፍርድ ቤት መያዣ የሚያዙ ይኖሩ ይሆን? ምናልባት የደረሱበት ነገር ካለ ከህግ አኳያ እንደዚህ አይነት ነገር ካለ በምን አይነት መንገድ ነው መስተካከል ያለበት?
በትክክል ህጉ በራሱ ለምሳሌ የሀገሪቷ ትልቁ የህግ የሚባለው ወይም ደግሞ የበላይ ህግ የሚሆነው የሀገሪቷ ህገ መንግስት ከህግ አግባብ ውጭ ካልሆነ በስተቀር ማንም ሰው ነፃነቱን አያጣም ይላል። Which means ምን ያሳየናል? Exceptionally ሰው በህግ አግባብ ነፃነቱን ሊያጣ ይችላል። ነፃነቱን ሲያጣ ደግሞ አንድ ሰው የፍርድ ቤት መያዣ ለማውጣት ጊዜ የማይሰጡ ጉዳዮች ይኖራሉ። የሀገራዊ ጉዳዮች በጣም national interest affect የሚያደርጉ ሊጠፋ የሚችል ይሄ በህጉ ላይ በግልጽ በወንጀለኛ መቅጫ ስነ ስርዓት ህጉ ላይ አንድ ሰው ያለ ፍርድ ቤት መያዣ ትዕዛዝ ሊታሰር ወይም ደግሞ በህግ ቁጥጥር ስር ሊውል የሚችልበትን ሁኔታ ደንግጓል። አሁን የተመለከትናቸው ነገሮች ግን ያንን የሚያሟሉ አይደሉም ነው። ለምሳሌ የሰብአዊ መብት ኮሚሽን እያለ ያለው ማንም ሰው ከፍርድ ቤት ትዕዛዝ ውጪ ተይዞ መቆየት የለበትም። እሺ ተያዘም፣ ከተያዘ በኋላ በህጉ አግባብ ህጉ በሚፈቅደው መልኩ ወደ ዳኝነት አካላቶቹ መቅረብ አለባቸው። አሁን ከ2 ቀን በኋላ ቤተሰብ ማወቅ፣ ከሳምንት በኋላ ቤተሰብ አወቅን የሚሉት ቤተሰቦቹ ምናልባት የቀረቡት የመረጃ ምንጮቹ እነሱ ናቸው የሚሆኑት አይደለም። ሌሎቻችን ምናልባት አሉባልታ ነው የምንሰማ ሊሆን የሚችለው። እንደዚህ አይነት በህግ ማስከበር ሂደት ውስጥ ወይም ደግሞ የህግ የበላይነትን የማረጋገጥ ሂደት ውስጥ እንደዚህ አይነት ግድፈቶች ያጋጥማሉ። ግድፈቶቹ ግን ቶሎ ቶሎ የእርምት እርምጃ መወሰድ አለበት። እውነትም በትክክለኛ የህግ የበላይነት ማረጋገጥ ሂደቱ ስኬታማ እንዲሆን ከተፈለገ፣ ካልሆነ ግን የተባለው እንትን ውስጥ ይወስድን ይሆናል።
መልካም። እዚሁ ላይ እንግዲህ መንግስት የሚነሳባቸውን ክፍተቶች ለማረም እንደገና ደግሞ የህግ ማስከበር ስራው የህዝቡ ጥያቄ እንደመሆኑ መጠን ደግሞ ይሄ ተጠናክሮ እንዲቀጥል ከማን ምን ይጠበቃል?
በጣም በጣም ጥሩ ነው። አንደኛ ከመንግስት በጣም ትልቁ ኃላፊነት መንግስት ላይ ስለሚወድቅ መንግስት አሁንም ቢሆን ህግ በሚፈቅደው መንገድ ይሄ የህግ ማስከበር ወይም የህግ የበላይነትን የማረጋገጥ ሂደቱን መከወን አለበት። ሁለተኛው ከህዝብ ነው። ማናችንም ቢሆን የህግ የበላይነት ያልተረጋገጠባት ሀገር ውስጥ እየኖርን ሰላምና መረጋጋትን ልናገኝ አንችልም። ዛሬ ሊመስለን ይችላል። ምናልባት ከጊዜ በኋላ ግን ምን አይነት ስርዓት ውስጥ ገባን የሚል ምሬት ውስጥ ነው የምንገባው። ስለዚህ ሁሉም ሰው መንግስት በትክክለኛው መንገድ ሄዶ ህግና ስርዓትን አስከብሮ ሁሉም ሰው ከህግ በታች ሆኖ በህግ ፊት እኩል ሆኖ የሚስተናገድባትን ስርዓት የማምጣት ፍላጎት ካለው ህዝቡ ይሄ ሂደት የተሳካ እንዲሆን የተቻለውን አስተዋጽኦ እንትን ማድረግ ይኖርበታል። ሌላው ደግሞ በዚህ ስርዓት ውስጥ የህግ የበላይነትን በማስከበር ስርዓት ውስጥ የሚሳተፉ የጸጥታ አካላት፣ በተለይ በተለይ በትልቁ የዳኝነት አካሉ፣ ምክንያቱም የአስፈጻሚውን አካል ያልተገደበ አካሄድ ወይም ደግሞ ከህግ ውጭ የሆነ አካሄድ ሊገታ የሚችለው የዳኝነት አካሉ ነውና ከዳኝነት ስርዓቱ ደግሞ እንደዚህ አይነት የመንግስትን አላስፈላጊ እርምጃዎችን እርምት እንዲደረግባቸው፣ እርምጃ እንዲወሰድባቸው በማድረግ ከፍተኛ ኃላፊነት ይኖርባቸዋል የሚል እምነት አለኝ።
የህግ መምህሩና ጠበቃው ዘመድኩን መካሻ መቼም ሰፊ ቆይታ ነው ያደረግነው። በርዕሰ ጉዳዩ ዙሪያም ማብራሪያም ሙያዊ ምላሽም ስለሰጡን አብዝቼ ነው የማመሰግነው። እኔ መልካም ምሽት ይሆንልዎት።
እኔም በጣም አመሰግናለሁ። እሺ፣ ለሁላችን።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የቲቪ 57 ዜናችን በዚሁ ያበቃል። የስፖርትና የቢዝነስ ዘገባዎች ይቀጥላሉ። እኔ 2 ሰዓት ላይ በሌሎች ተጨማሪ ጉዳዮች ነው የምመለሰው። ሰለሞን ኃይለ ኢየሱስ ነኝ። በደህና ቆዩ።